ኧረ ጓደኛዬ መጨረሻ ነው ያማረብህ።
አመሰግናለሁ።
አንተ እንደ ቀልድ ሳንገናኝ 3 ዓመት ሆኖናል።
አይገርምህም ጊዜው እንዴት እንደሚሮጥ? አብሮ አደግ ጓደኞቼን ለማግኘት በጣም ነው የጓጓሁት። ስታሳዝን።
ፈገግታ አላያትም እንዴ? ቤቴል እኮ ነው።
ቤቴል ቤቴል።
አብሮ አደግ ጓደኛችን ናታ።
እንዴ ማለት በምን ምክንያት?
ጭንቀት ነው ምናምን ይላሉ።
አንቺ ምንድን ነው አላማሽ? ታስገድኝ ነው እንዴ?
አይዞህ፣ እኔ እያለሁልህማ ማንም ሰው አይነካህም።
እኔ እባክህ ረዛ ጅል። ቆይ እንዲህ እስክትሆን ድረስ እንዴት ዝም ትላላችሁ? ጓደኛችሁ አለች።
ኧረ ሁላችንም ጓደኞች ተሰብስበን የሆነ ነገር ላነግላት አስበን ነበር፣ ግን ማንንም ሰው አታስጠጋም።
አላወርድም።
አምቄ እንደምኬ እንደውን
አላወርድም።
ፈገግታ በቃ እኔ ልሂድ። ቤት ቤት ቻው፣ በቃ እደውልልሻለሁ።
ምን ሆነሽ?
ኧረ ምንም አልሆንኩም።
ፊትሽ እኮ ልክ አይደለም።
እንዴ እየሳኩ አይደል እንዴ?
አይ ንገሪ፣ ምን ሆነሽ?
በቃ አንተም መዋሸት አልችልም አይደል?
ጓደኛሽ እኮ ነኝ። ደግሞ ሳቅሽን ብቻ ሳይሆን ከሳቅሽ ጀርባ ያለውን ሀዘን ካልተመለከትኩት ምንም ጓደኛ ሆንኩ። ባይሆን አታረሳሽኝ። ምንድን ነው የሆነችው? ንገሪ።
ያው ስለ ቤተሰቦች ሁሉንም ነገር ታውቃለህ። አባቴ ከሞተ በኋላ እኔ ባባና እማዬ ብቻ ነበር። የራሳችን ቤት፣ እማዬም ደግሞ የራሷ ስራ ስለነበራት ምንም ነገር አይቸግረንም ነበር። አቶ ከበደን በተደጋጋሚ ቤት ይመጣ ስለነበር በመጣ ቁጥር ለባባ መጫወቻ ይዘውለት ይመጣ ስለነበር ባባን በጣም ይወደው ነበር። እኔንም እንደ ልጁ ስለሚመለከተኝ እማዬንም ይወዳት ስለነበር ብቻዋን ከምትሆን እሱን እንድታገባው በተደጋጋሚ እንለምናታለን። በመጨረሻም ተስማምቶ አቶ ከበደ ለእማዬ ባል፣ ለእኛ ደግሞ የእንጀራ አባት ሆኖ ወደ ቤታችን ገባ። አቶ ከበደም እማዬን በማታለል ሙሉ የንብረቶቹ ውክልና በእጁ እንዲገባ አደረገ። ከዛች ቅጽበት በኋላ ሁሉም ነገር ነበር የተቀየረው። ጭራሽ የማናውቀው ሌላ ሰው ነበር የሆነው። እኛን ማሰቃየት፣ እማዬን መደብደብ፣ ሰክሮ በፈለገበት ሰዓት መምጣት፣ ብቻ በቃ እቤት ሁሉንም ነገር መበጥበጥ ጀመረ። እንደለመደው አንድ ቀን ሰክሮ ሲበጠብጥ እማዬ ወደ ቤት ልታስገባው ስትጎትተው እማዬን ገፍትሮ ደረጃ ላይ ጣላት። እማዬም ስትወድቅ የደረጃው ጫፍ መቷት ስለነበር ሕይወቷ አለፈ። ለትንሽ ጊዜ ያሰሩትና ብዙም ሳይቆይ ለቀቁት። ሆድ ብሶ የምታውቀውን ታሪክ መልሼ ነገርኩህ አይደል?
ምነው ማን ይደውለው?
አቶ ከበደ ነው። የቤቱን ፕላን አስይዞ ገንዘብ እንደተበደረና ጊዜው ሳያበቃ ገንዘቡን መክፈል ከቻለ እንድንከፍል ካልሆነ ደግሞ መውደቂያ እንድንፈልግ ሊነግረኝ ነው የደወለው።
አይዞሽ።
ፈገግታ ፈገግታ፣ በቅርቡ በዚህ ሕክምና ዙሪያ የሚሰራ ዶክተር አናግሬ ነበርና መድኃኒቱን በትክክል ከወሰደች ወደ ቀድሞ ጤንነቷ እንደምትመለስ ነግሮኝ ነበር።
ይሄማ ጥሩ ነገር ነው። ታዲያ ለምን መድኃኒቱን አላስጀመርካት?
እንዴ ፈገግታ፣ ነገርኩህ እኮ ሰው የሚባል ነገር አታስጠጋም።
ሰላም ቤቴል፣ አስታወሽኝ? ፈገግታ ነኝ፣ የድሮ ጓደኛሽ።
ሂድልኝ፣ ማንንም አልፈልግም። ሂድልኝ፣ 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 ሂድልኝ።
ተረጋጊ፣ ይኸውልሽ። ወይኔ ጓደኛዬ።
የታመመሽ?
ውይ ባባ አላመመኝም። ምን ነው?
መድኃኒቱ።
ይሄ መድኃኒት እኮ ከድሮ የምወስደው የጭንቀት መድኃኒት ነው።
አትጨነቂ እሺ እህቴ።
አልጨነቅም። እሺ አንተ አለህልኝ አይደል? በር ተንኳኳ፣ መጣው። እሺ። ባባ ማን እንደመጣ ና ተመልከት።
ባባዬ ምን እንዳመጣው ልገምትማ።
ምን? ምን?
የምትወደውን ነገር። እንዲህ አስመኝም እንዴ?
በሉኑ ወደ ቤት እንግባ። ተነሱ ተነሱ። በሉ እንግዲህ እናንተ ሁለት ልጆች ከተገናኛችሁ እኔን ከነ ጭራሹ ስለማታስታውሱኝ የሆነ ነገር ላዘጋጅላችሁ። እሺ፣ እስከዛ ተጫወቱ። ለነገሩ ባላችሁም ትጫወታላችሁ። ጥያችሁ ጠፋሁ።
ባባ አቤት። ና ኳስ እንጫወት።
እሷን አስፈቅዳት።
ሂድ እሺ፣ ተጫወት። ርቃችሁ አትሂዱ እሺ። ሲደርስ ሁለታችሁን እጠራችኋለሁ።
በጫማ ላድርግ። ቤቴል በጣም እኮ እየከሳሽ ነው። ለምንድን ነው የምትጨነቂው?
አይ ፈገግታ፣ ጭንቀቱን የሚለውን እንተወውና የዚህ ልጅ ነገር ግን በጣም ነው የሚያሳስበኝ። ገና እኮ በጣም ልጅ ነው። እንደዚህ አይነት ህይወት በጭራሽ አይገባውም። እንደውም በተቃራኒው ቆንጆና የሚያምር ህይወት ነበር የሚገባው።
እንዴ ቤቴል፣ ይህንን ህይወት ብዙ ሰው ተመኝቶ እኮ አጥቶታል። ደግሞ ማን ያውቃል፣ ከዚህ የተሻለ ህይወት ለወንድምሽ ምትኖሪለት ይሆናል። የነገውን ደግሞ እግዚአብሔር ነው የሚያውቀው። አትጨነቂሽ። አቶ ከበደ መጥቶ ያውቃል እንዴ?
እረ በጭራሽ ምን ቀረኝ ብሎ ይመጣል። ያለንን ነገር እንደሆነ ሁሉንም ነገር ወስዶብናል። ማን ያውቃል፣ ይሄኔ እንደማየ የሚያታልላትን አንዷን አግኝቶ ይሆናል። ወሬ ይዘን ረሳውታ ምግቡን ላቀራርብና እንብላ።
ዳጊ፣ እስቲ በቤቴል ጉዳይ ያወራሁት ያልከውን ዶክተር ስልክ ቁጥር ላክልኝ።
ምን ፈገግታ፣ ያሰብከው ነገር አለን?
አዎ፣ ቤቴልን ለመርዳት የሆነ ነገር አስቤያለሁ። አሁን ቶሎ ብለህ ላክልኝ፣ እደውልልሃለሁ በኋላ ላይ።
እሺ።
እሺ።
ምን ሆነን?
የሆነ ትልቅዬ ሰውዬ ማን እንደሆነ አላወኩም።
አይዞህ፣ እኔ እያለሁልህ ማንም አይነካም።
እሺ፣ ትንሽ አንቺ ጋር መቆየት እችላለሁ?
ቤት የለህም?
የለኝም። ካልፈለግሽ ግን ችግር የለም እሄዳለሁ።
እዚህ መቆየት ትችላለህ።
የኔ ሀሳቢ የዋህ እኮ ነሽ።
እሺ፣ ሰላም ነው።
ሰላም።
ከቤት ውስጥ ሰው ማግኘት እችላለሁ? እናት ወይም አባት?
አይ፣ ለጊዜው እንኳን እኔና ታናሽ ወንድሜ ነው እዚህ የምንኖረው። ምነው ችግር አለ እንዴ?
አቶ ከበደ ምናችሁ ነው?
አባታችን፣ ማለቴ የእንጀራ አባታችን።
አቶ ከበደ የቤቱን ፕላን አስይዘው ከባንካችን ብር ተበድሮ የነበረ ቢሆንም ግን በሰዓቱ መመለስ ስላልቻሉ ባንካችን ቤታችሁን ለሽያጭ አውጥቶታል።
ምን?
አዎ፣ ያላችሁም ሰዓት ከ2 ሳምንት ያነሰ ነው። እሺ፣ መልካም ቀን።
አቤት ባባዬ።
የት ነሽ?
ና እዚህ ነኝ።
ብዙ ቦታ ፈለጉሽ።
እውነት? አንተ እንቅልፋም ቀን ትተኛለህ አይደል?
እምብ እያየሁ ነበር።
ህልም ውስጥ ነው ያለሁበት።
ግን እኮ አትለሸኩም።
እንዴ? ለምን?
የበሉልሽ ለበሰኝና ተነሳሁ። ግን ማን መጣው?
ማንም ቤት ተሳስተው ነው። እሺ።
ይሄ ምንድን ነው?
አይ ምንም። ና ልቀፍ። እሺ። እንዳይደብርሽ ተጫወት። ያዘኝ።
ላትጨማለቂ ነው።
ፈገግታ እግሬን ድንጋዩ መታኝ።
ምን ያደናብርሻል? እያየሽ አትሄጂም እንዴ? ተነሽ በይው፣ እኔ ልደግፍሽ።
ፈገግታ ደግሞ።
አቦ ተነሺ።
ፈገግታ በጣም ነው የሚያመው።
ወይሽ ትንሽ እንቀመጥ።
አይ መሄድ አለብን። እኔ ደግሞ እግሬ ተጎድቷል። በቃ ቼች ያልክ።
ነሽ ጨቦ በለው በለው ደግሞ ከብደሻል። አይ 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 ሳቂ አንቺ ጥርሳም ሙድያሽ
ጅላንፎ። እግርሽን ተጎድተሻል ብዬ እኮ ቼቼ ላደርግሽ ነው።
አልፈልግም። ሂድልኝ በቃ።
እሺ በቃ ይቅርታ።
አየሽ፣ ስመጣ ምን ይዤልሽ እንደመጣው ላንቺ ነው ዋጭ።
አልፈልግም፣ አልፈልግም፣ አንተ ውጣ፣ አልፈልግም።
እኔማ ውጭዋለሁ እኮ ላንቺ ነው ያመጣሁልሽ።
አልፈልግም፣ እምቢ፣ አልፈልግም።
እኔ ግን ላንቺ አስቤ አምጥቼልሽ እምቢ ትይኛለሽ? አላሳዝንሽም ግን? እኔ ጓደኛሽ አይደለም?
ለአንተ ብዬ ነው ግን የምውጠው።
እሺ። አሁን ደግሞ የኪኒኒ ሰዓት ደርሷል።
አልወጣም፣ አልፈልግም።
በእናትሽ ቤትዬ፣ ለእኔ ለጓደኛዬ ስትይ
አልፈልግም፣ አልፈልግም፣ አልፈልግም።
በእናትሽ በእናትሽ ድጋሚ አላስቸግርሽም። እችን ብቻ።
ሁለተኛ ካስቸገርከኝ ግን ከአንተ ጋር አልሆንም፣ አልፈልግም።
እህቴ።
ወይ ወንድሜ።
እማዬና አባቴ ናፈቁኝ፣ አይመጡም እንዴ?
ባባዬ፣ እማዬና አባዬ ከእግዚአብሔር ጋር ነው የሚኖሩት። እሺ፣ እግዚአብሔር ስለሚወዳቸው ከእሱ ጋር ነው የሚኖሩት። እሺ።
እግዚአብሔር እኛን አይወደንም አይደል?
እንዴ ለምን አልክ?
ቢወደንማ እሱ እንኳን ይወስድ ነበረ።
አይ እግዚአብሔር ሁሉንም እኩል ነው እሺ የሚወደው። እኛን ደግሞ እሱ ጋር ያልወሰደን እዚህ ምድር ላይ የምንኖረው ኑሮ ስላላበቃ ነው። እሺ። ቆይ እንዳትወድቅ። ባባ ቀስ እንዳትወድቅ።
ሰላም። እዚህ እንድትቆዩ የተሰጣችሁ ጊዜ ስላበቃ እንድትወጡ ነግራችሁ ነበር።
የሰራኸውን ጀብድ ልትነግረኝ የደወልከው?
አይ በዚህ እድሜሽ ህፃን ልጅ ይዘሽ ስትንከራተቺ የሚፈቅድ አንጀት የለኝም። ለወንድምሽ ጥሩ አሳዳጊ ላገኝለት እንደምችል ልነግርሽ ነው።
ወንድሜ ከበደኝ አላልኩም። ስታስብ ለእንዳንተ አይነት ሴጣን ልጄን አሳልፌ የምሰጥ ጅል እመስልሃለሁ?
አይ ተረጋጊ። ሲጀመር ልጅሽ አይደለም ወንድምሽ ነው። ደግሞ ወንድምሽን የምትወጂው ከሆነ የተመቻቸ ህይወት እንዲኖር ልርዳው እኮ ነው ያልኩት ቤቴል።
አንተ የወንድምነት ጣዕሙን አትረዳውም። ልጅም ኖሮ ስለማያውቅ የልጅ ስሜቱን አታውቀው። ልክ ነህ። ባባ ለእኔ ወንድሜ ነው፣ ግን እንደ እናት ሆኜ ያሳደግኩት ልጄም ጭምር ነው። መቼም ቢሆን ለእንዳንተ አይነቱ ጭራቅ ልጄን አሳልፌ አልሰጥም። እሺ።
ትንሽ ችግር ሲጠብስሽ ምናልባት ሀሳብሽን ከቀየርሽ በየትኛውም ሰዓት ደውዪልኝ።
ምን ነው አምላኬ፣ ምን ነው? ምን ባጠፋ እንደዚህ ትቀጣናለህ? ምን እሺ፣ እኔ ሲሆን ይሄ ልጅ ምን ባጠፋ እንደዚህ ትቀጣዋለህ?
እህቴ ዳቦ ገዝቼ ልምጣ። እህቴ ላበኝ።
እኔን ይራበኝ አባቴ። እሺ ምን ላድርግልህ? መጣሁ። እሺ እዚሁ ጠብቀኝ፣ የትም እንዳትሄድ እሺ። ወንድሜ ይቅርታ፣ አንዴ ስልክ አስደውለኝ።
እንደሞም እንዲጀመራችሁ ሌብነት በዚህ ተጀመረ። ሰርተሽ አቤ ሴት አይደል?
እባክህን ስልክ አስደውለኝ።
ለማን ልትደውይ ፈልገሽ ነው?
እንጀራ አባቴ ጋር።
እሺ ቁጥሩን ንገሪኝ።
09 11 25።
እናት እናት፣ አንቺ ስልክ ይፈልግሻል።
ማን ነው?
አባትሽ ነው መሰለኝ።
ላደረግከው ነገር እንዳመሰግነን የደወልከው? ለነገሩ ገርሞኛል። አንድ ሰው እንዴት ፍጹም መልአክ ፍጹም ሴጣን መሆን ይችላል?
እሱን እንኳን ተይው። አሁን ከምነግርሽ ነገር በኋላ ሌላ ስም ልትሰጪኝ ትችያለሽ። አሁን የደወልኩት ከዚህ በኋላ ወንድም አለኝ ብለሽ እንዳታስቢ ልልሽ ነው።
እሱ አንተን አይመለከትም። ከወንድሜ አሳዳጊዎች ጋር በየሳምንቱ ላየው ተፈራርሜያለሁ።
ይሄ የዋህነትሽና ሰው ማመንሽ እኮ ነው ሁሌም የሚጎዳሽ። ወረቀቱን እንኳን ሳታነቢው እኮ ነው የፈረምሽው።
እኔ እንዳንተ ውስጤ ጨለማና ክፉ ስላልሆነ ሰው አልጠራጠርም፣ ከልቤ አምናለሁ።
ለማንኛውም ወንድምሽ ላይ ምንም አይነት መብት እንደሌለሽ፣ ሙሉ ለሙሉ የአሳዳጊነት መብት ለነሱ እንደሰጠሽ፣ ወንድሜን አሳዩኝ እያልሽ ላትጠይቂና አሳዳጊዎቹን የትም አገር መውሰድ ማሳደግ እንደሚችሉ የሚገልጽ ወረቀት ላይ ነው እንግዲህ የፈረምሽው።
አይ እኔ እንደዛ የሚል ወረቀት ላይ አልፈረምኩም፣ አልፈረምኩም። እኔ እሱ ላይ አልፈረምኩም። አይ እኔ እሱን አልፈረምኩም። እኔ እሱን አልፈረምኩም።
እና ደህና ነሽ? እና ደህና ነሽ?
ታውቃለህ ግን ጓደኝነት በራሱ አንተን ቢያገኝ ይቀናብሃል። ፈገግታዬ፣ አንተ ማለት እኮ ሳቄን ብቻ ሳይሆን ከሳቄ ጀርባ ያለውንም ሀዘን የምትረዳልኝ ምርጥ ጓደኛዬ ነክ።
ሌላ የማሞገሻ ቃል የለሽም የኔ አቃጣይ?
ፈገግታ እንዳትንቀሳቀስ፣ ባለህበት ቁም።
ምንድን?
እስቲ ዝም በል ታስጨርሰናለህ። በቃ ባለህበት ቁም።
እሺ አላወራም። ቆይ ግን ምን አይተሽ ነው?
በጭባጫ።
ወይኔ የአንቺ መቀለጃ ሆኜ ልቅር። ቁሚ አንቺ ቀበጥ። ቤቴልዬ፣ ለአንቺ አንድ surprise አለኝ።
ምንድን ነው? ወንድሜ? ወንድሜ! ወንድሜ ደህና ነህ? ማላገኝ መስሎኝ እኮ በጣም ፈርቼ ነበር።
ምንም አላገኝሽ መስሎኝ ፈርቼ ነበር። አንቺ እኮ እህቴ ብቻ ሳትሆኚ እናቴም ጭምር ነሽ።
ይህ የምን ቁልፍ ነው?
የቤታችሁ።
ቤታችን እኮ ከተሸጠ ቆየ።
አዎ ቤታችሁ ተሽጦ ነበር፣ ግን እኛ ቤታችሁን ከገዙ ሰዎች መልሰን ገዛነው። እናም አሁን ምንም አይነት ዕዳ የለበትም። አሁን ቤቱ ልክ እንደ ድሮ የአንቺና የባባ ነው።
ከአሁን በኋላ እኛ ቤተሰቦች እያለንልሽ ማንም ሰው አይነካችሁ።
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ